በሰላም በጤና ለእርዳ
አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። በ like በ share ገባ ገባ እያላችሁ እንግዲህ መጥቼላችኋለሁ። አሁን ደግሞ ተከስቻለሁ። በአንዲት ነገር ነው፣ አንድ ናት። እናንተ ግን እንደው ማን ነው አላህን ፈርቶ የሚኖር ሰው? ጥያቄ ላቅርብላችሁ እስኪ። አሁን እኔ እንደ ራሴ ሰው ላይ ሄዶ ግግም ማለት ምን ይመስላችኋል? ከተኔ ጀምሮ ለተሷ ጀምሮ በቃ ወይ ተነስቶ አይነሳ። ይሄ ደግሞ ጀዋል ነው እያስጮኸ እዚህ እንኳ እንከፉን እንከፍ አያጣም ብሏል ሰውየው። እና ወገኖች እየዋነው ተቆጫታ ነው ምንድን ነው? በሰው ህይወትም ገብታ ወላሂ እንዴት ተናገረው እኮ እሱ ወላሂ ሀቂቀተን ማለት ነው ሀቅ ነው። እቃ ነው እኮ ተለምኖ የሚዋዋሰው ማለት ነው። ይሄ ልጅ እኮ ትልቅ ነው፣ ለአቅመ አዳም ደርሶ ትልቅ ሰው ነው። ቢያንስ ሁለት ሶስት ልጅ ያኔ ንብረት ታሊዝ ባገባ ኋላ ለልጆች ምናምን የሚባል ነገር አለች አይደለም። በዛ አይነት ዝም ብሎ ቢቀመጥም እንደኛ ማለት ነው እንደ ራሳችን በአረብ ሀገር ስደት ላይ ያለን እህቶች ሁላችንም በዛ አይነት ማለት ነው። ስለዚህ እህቶቼ ተይ በሏት ሁላችሁም። እናንተ ደግሞ ቲክቶክ ላይ ሆናችሁ ውባራ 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 መሰጧት ልጆች ተው መታችሁ እኛንም የምትሳደቡ ተው። የመቀረው ቁርአን የምትቀረው ኪታብ ይሄን አድርጊ አላላትም። እሱ እኮ ተናገረ። እቃ አይደለሁም መዋስ እቃ አይደለሁም ሰው የምታስፈቅጅልኝ አላት። ትክክል ነው። እዛው እንደ እቃ የሚዋሱት እንደ ጨርቅ የሚመላለስልሽ ጋር እንደ ሰልባይ ጨርቅ አህሙ ጋር ሂጂ አህምዬ በይው። እሱም እዛ ሄዶ የሰው ህይወት እየበጠበጠ አይደለ አለሁልህ በይው። የሌለ ዲራማ እየሰራችሁ እኮ ነው ሁላችሁም ያላችሁት። ገባችሁ? ትክክለኛውን የሚሰራ ማንም የለ በኢትዮጵያ ላይ። ያኔ እንዳለችውም የሆነችን ስም አልጠራ ምን አታገለኝ በጉጉት በፍቅር ሰው እንዳያችሁ ተፈለጋችሁ በስነ ስርዓት አገባችሁ። በስነ ስርዓት እንደ ማንኛውም ሰው በስነ ስርዓት ተሰራችሁ፣ እኛም በጉጉት እናያችኋለን። ይሄ የሌለ ግግምና በጣም ይከብዳል ወላሂ። በጣም በማንኛውም ቦታ ላይ ያሳዝናል። እኔ ሻይፋ ነፍሴ አለይኩም የመዲያም ቅመም እያንዳንዷ እኮ ገንዘብ እየልዳ ተቂ ስስር ሰታ ነው እንደዚህ አደረገችህ።
የተንቢ ተናግራለች፣ ግን የተንቢ አይደለችም፣ ሌላ ናት ተናጋሪቱ። ያው መቼም የሰውን ድምፅ መቃየር ትፈልጋላችሁ እንጂ እንዴ ስስት የእሷን ፎቶ ገጭ አድርጋችሁ ወላሂ ሀቅ ነው መናገር። እኔ እስካሁን ድረስ በሰው ተታልዬ አላውቅም። አልሐምዱሊላህ። ዝም ብላችሁ እናንተ በአረብ ሀገር ላይ ተሰዳችሁ የምኖሩ እህቶች ወላሂ ልንገርሽ፣ እያንዳንድሽ ሁሉም ህይወትን እያጣጣመ ነው። አይሽ ፉፉ ብዙ እንግዲህ ያወጣው ልጅ አዳኝ ብሎ አልቅሶ ተናገረው። ወላሂ ብሎ እንግዲህ ወላሂ ብሎ ተዋሸ። ያ የራሱ ጉዳይ ነው። አንቺ ግን ለሚስጥር ይሄን አልኩላት፣ ለእንትናዬ ለፍቅር ይሄን አልኩላት፣ ለእንትና ይሄን አልኩ። ሰላም አለይክ ገባችሁ? ብዙ ጉዳይና ብዙ መልስ አለው ትትገቡበት። እነሱ የገዛ ህይወታቸውን እንደዚህ እየኖሩ እያጣጣሙ አንቺ በአረብ ሀገር ላይ ተሰደሽ የገዛ ህይወትሽን እንደ ሻማ እያቃለሽ የኔ እህትዬ ገባሽ? ወላሂ ተው። እኔ እንደ ራሴ እንደ ማንኛውም እህት ማለት ነው። ተው፣ ለአባት ለእናት ለእህት ለወንድሞቻችሁ ስጡት ገንዘቡን። ምን ችግር አለው? ምን ችግር የለውም። ይሄ ኩራት እኮ አይደለም። ገባችሁ? ይሄ ኩራት አይደለም። ለዘመዶቻችሁ ስጡት። ማንም ላንቺ የሚጠቅምሽ የለም። የኔ እህት ልንገርሽ፣ ጀመረች። የአረብ ሀገር ቆርቆሮ ነው የምትባየው። ገባሽ? እንደዚህ እንደኔ ንፍጥ ነገር አለምሽ ሁሉ ንፍጥ ሆኖ ትቀሪያለሽ። ገንዘብሽን ያዥ እያንዳንድሽ። ታዲያ share እንዴት ታደርግልኝ? ይህን ያህል ብር ልስጣት። አረገች አላረገች ለአንቺ አላህ ሱብሃነሁ ወተዓላ እየከፈተልሽን የትም አታጪውም። ገባሽ? ለአንቺ ይግባ ብሎ አላህ ሱብሃነሁ ወተዓላ የከፈተልሽን ጉሮሮ የትም አታጪውም። ለአንቺ አላት አትጃጃይ እቴ። ስለዚህ አይታችሁ ተችታችሁ ተናገሩ። አይታችሁ ተችታችሁ ተናገሩ። ወላሂ ለምትናገሩት ንግግር ታችሁ። ስለዚህ እህቶቼ ወንድሞቼ ሁላችሁም ለዓለም ዳርቻ ላይ ያላችሁ ተጠንቀቁ። ለምትናገሩት ለሁሉም ነገር ላይ share እያደረጋችሁ ሰውም ያራክስ ያዛን ያክል ነው። ከዛ የበለጠ ደግሞ ይረግጣችኋል ህዝቡ። አይንጣበት እንጂ ደግሞ ህዝቡ ተዛ የበለጠ ይረግጥሻል። ታውቂዋለሽ። ተሰድቤ ታያለሽ። አውቃ ትዋሽ እንደሆነ ሄደሽ እንግዲህ ተጎጃም ተውሰሽ ነው እንጂ ተጉራጌ ሀገር መዋስ የለም አለሽ። እኔ እናት ገባሽ? ምን አይነት ሰው እንደረገመሽ አላውቅም። ብቻ ሀቅ ተሆነ ምን አይነት ሰው እንደረገመሽ አላውቅም። እንደዚህ ያለ ግግም ብሎ ሰው ራሱን ዝቅ አድርጎ እስከሚሰደብበት ድረስ የሚሰራው ስራ እኔ አላውቅም። በጣም ተረግመሻል እውነት።
ነትሽን እኮ ዝቅ አድርገሽ ትትፈልጊ ትማችና እምባዞር እንዳሾሯት ራሷን ተመታ እንደምትዞር በግ ሾራሽ ትሄጃለሽ። ገባሽ? ሰውን መቅረብ ማለት ደግሞ ታፈቀርሽም አንድን ወንድ ልጅ ለመሳብ የምታደርጊውን ጥረት በቀስ በቀስ ነው። ይሄ የፍቅር ታይሆን እናውቃለን። ውስጥ ለውስጥ ሁሉ ይታወቅብሻል። አንቺነትሽን አስረክሶ፣ አንቺነትሽን አስጥሎ፣ አንቺነትሽን የሰው ሙሀባ ያለሽን ነገር አስልቶ በገንዘብ፣ እኔ ልንገርሽ፣ ገንዘብ ነገ ጧት አገኘዋለሁ። ግን ሰው ታንቃሮ አውጥቶ ተተፋሽ፣ ልንገርሽ፣ ገንዘብ ነገ ጧት ተገኝናት። መቼም የሰው ልጅ ግን አንዴ የሰው አፍ ተገባሽ መጥፎነቱን እወቂው። ገባሽ? መጥፎነቱን እወቂው። ገገማ አትሁኚ። ገገማነትሽ እዚህ ላይ ነው። ገባሽ? በጣም ገገማ ነሽ። በጣም እውቀት ያነሰሽ ነሽ። አንቺ ድስትና ብረት ድስትና ሳህን አረግሽው ሰው ምትዋሹ ወይንም ሳህን አረግሽው ወይንም የሱቅ ዕቃ አረግሽው። እንኳን አይደለም እሷ የምትፈቅድልሽ እናት አባቷ አይፈቅዱልሽም። ገባሽ? እናት አባቱ ምን አገባቸው? ይሄ ልጅ እኮ ተልቋል። ኸላስ ማንም የሚያገባው የለም። ጎርምሷል። እንደ ሀገራችን ሁኔታ እኮ ሁለት ሶስት ልጅ የተላለፈው ነው። ይህን ታውቂያለሽ። ስለዚህ ይነግሮሻል እኮ በፍንዳታም ጊዜ እንደዚህ ነበር የምለው። ፈንድቼ ጨርሼ አሁን አባቱኛለሁ አርጅቻለሁ ብሎሻል። አንቺም ደግሞ ኢክራም የራስሽን ህይወት የበጠበጥሽው አንቺ ነሽ። መጀመሪያ እንዳልሽው ሂደሽ አንቺም ትተሽዋለሁ ሂደሽ አዎ መጠየቅ መጀመሪያ ነው። ኋላ ይቅርታ ለዛ ጊዜሽ ከተሽ ይሄ የመጣን ብር ላንቺ ምንም የሚጠቅምሽ ነገር የለም። ኋላ አስተነጋገራችሁ ይቅርታ እሺ አለ ዛሬ ቀጥዬ ከእሱ ጋር አልሄድም ብለሽ ባጭር ጎን ብትለያዩ የሚጣፍጥ ስራ ሰራሽ ማለት ነበር። ፈኪ ግን የሰራሽው ስራ ወላሂ ላዚም ልንገርሽ በጣም የሚያስጠላ የሚቀፍ ለሰሚ ኪራ ገንፎ ባሬራ የሆነ ስራ ነው የሰራሽው። ገባሽ? ለሰሚ ኪራ ገንፎ ባሬራ። እኔ ስላመመኝ ወላሂ ወገኖች ይቅርታ አደራ ወላሂ በጣም ይቅርታ። ያው እንደምታዩት ድምፄ አልሐምዱሊላህ ያው ታይጠናብኝ ቶሎ መድኃኒት ገዝታ ስታይ ሴትየዋ አልሐምዱሊላህ ላለሁኝ ማለት ነው። እንደዘጋጋኝ ገና ማለት ነው። ብስሚላ። ለምን ጁምዓ ለታ የመታኝ ፀሐይ አላውቅም። ሽው በለኝ ብቻ የሆነ ችግር አለ እንትን ብሎኛል። ብቻ የሆነ ነገር መቼም ታኝ ምንም ታኝ አላውቅም። ብቻ የትናንትና ታይሆን የሳምንት ለታ አላውቅም። የሚጓነፈኝ ምን እንደሆነ አላውቅም። በጣም ሙቀት ነበር፣ ረባዳ ስለሆነ መካ ላይ ማለት ነው። ወላሂ በጣም ሙቀት ነበር በኃይለኛው እንዲህስ በቀላል ነበር ማለት ነው። እና ስለዚህ ወገኖችዬ እኔ ለአላህ ብላችሁ አፍ በሉኝ። ወላሂ እኔ የምናገረው ይችን ልጅ ተይ አትናገሪያት የሚለኝም በውስጥም አለ። ተው እኔ አልፈልግም መነጋገር ብዬ ዝም ትል እሺ ብዬ ትል በራሷ በምትናገረው ቃላት ሰው ይናገራታል። ሂጂ ዝም ብለሽ እዛው እንደለመድሻቸው እነሱ ጋር ብትጃጃ ይሻልሻል። ኸላስ የተዋልሽበትን ነገር ተጨረሽ ሂጂ خلاص። እንደዚህ ተምትሰደቢ ግግም ብለሽ ማለት ነው። ወላሂ خلاص የተዋልሽበትን ነገር ጨረሽ አይደለም ሂጂ ከሌሎቹ ጋራ አብረንሽ እንስራ እያሉሽ አይደለም እንደ ሀገርሽ ልጆች ሀገሬ ልጅ ብሎሽ የለም እንደ እንትናስ ቢሆን የሀገር ልጅ ምንድን ብሎሻል እኮ። አንቺ ደግሞ አልሰራም ብለሽ ያው ይሄንኛውን ፖስት አድርገሽለታል። ወላሂ ከሌላ ሰው ጋር ስሪ። እንደዚህ ተምትሰደብ እንደዚህ ተምትዋረጅ ወላሂ ሀቂቀተን ነው የምነግርሽ። ለማንኛውም ወገኖቼ ለአላህ ብላችሁ አፍ በሉኝ። አንቺም አንተም አንቺም እንግዲህ ከሌ ከሌ ስማችሁ የጠራኋችሁ ሁሉ አፍ በሉኝ። ለምንድን ነው ለሰው ልጅ ምክርም ቁጣም መንፈስ ነው የተናገርኩት። ያው ተመሰላት ማለት ነው። ተመሰላት ደግሞ እንግዲህ እሷና እሷ ታውቃለች። ለሰው ልጅ ቁጣና ምክር ይለያያል መሰለኝ። ወላሂ አሳዳጊሽ ይጥፋ ነው። እናትሽንም አባትሽንም ታሰድቢያለሽ። መቼም ተሰርበዋል አሰድቢያቸዋለሁ አንዴ ይውጣላቸው ብለሽ ነው ወላሂ። እሬች ምን አይነት ጥፍር ናት የምትባይ የኔ እናትዬ ተይ፣ ጭርስ ይብስብሻል እንጂ ተይ ትሉሽ። አንቺ እንኳን ምትታይ አይደለሽም። ለአላህ ብላችሁ አፍ በሉ። ለአላህ ብዬ አፍ ብያለሁ። ክርስቲያን ወገኖችም ፈጣሪያችሁ ብላችሁ ይቅር በሉኝ። እኔም ይቅር ብያለሁ። እንግዲህ ኢሳምም እንትናም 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 ፈኪም ሁላችሁም ወይ ይቅር በሉኝ። ለአላህ ብላችሁ አፍ በሉኝ። አንድ አላህ ብዬ አፍ ብያችኋለሁ። እህቶቼ ወንድሞቼ እንግዲህ ይህን ይመስላል ዛሬ የመጣሁበት። ያው ግርግሩ አስጠላ ወላሂ። እኔ በራሴ እኔ በጣም ነው ትናንትና፣ ኧረ ቢስሚላ
ሰላም በጤና ለእርዳ።